ጠንክራችሁ ተማሩ፣ አይናችሁን ሰብስቡ። አንቺ ሴት ሆይ ስለተገላለጥሽ ስለተኳኳልሽ፣ ወላሂ ትኳኳለዋለች፣ በሆነ ኬሚካል ትታጠበዋለች። ከዛ በኋላ የሆነ ቀሚስ አለ፣ ወገቡ ይጠባል፣ ከዚህ ይወጠራል፣ ከዚህ ይገተራል። መከራ ፋሽን መከተል ምን አለ ከላይ ጀምረሽ አላህ يدنين عليهن من جلابيبهن ብሏል። ሽፍን ብታረጊው ባይበጠር እንኳ ጸጉሩ ሽፍን አድርጎት ሄዷል። ለምን መከራ ይታያል ነው? በጣም ለብዙ ቁም ነገር ነው የምንፈልግሽ። የዚህ ኡማ ልጆች ወላጅ፣ የነኚህ ልጆች አሳዳጊ፣ የኡማው ግማሽ የተቀረው ኡማ ወላጅ ነሽ። እንዲህ አላህ ትልቅ ቦታ የሰጠሽ ለምን ትወርጃለሽ? ሒጃብ ውስጥ ካለሽ ብትደበቂ ጓዳ ውስጥ ብትሆኚ፣ ሰባት ጓዳ ውስጥ ብትሆን ወላሂ ባል ይመጣላታል። እሷ ወንድ አያያትም ሲባል ገና ለገና ፍላጎቱ እላይ ቺማ የኔ ነች ይላል። ያቺ የምትገላለጠው የሁሉ የሆነችው እሷማ እንደተላጠ ሙዝ ነች፣ የዝንብ ማረፊያ። ራስሽን አክብሪ። ወጣት ሆይ ራስህን አክብር። ጊዜው ሲመጣ ቤቱ ሲደራጅ፣ እቃው ሲሞላ፣ ደሞዝ ጥሩ ሲሆን ያኔ የልመና ደጊቱ ለባል ደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊዑል ወራ ብለዋል። ያምራል ባጭሩ ማለት ነው። ስለዚህ እኔ አሁን ስለ የቲሞች በተዘረጋ መድረክ እንዲህ ያሉ ነገሮች ሌላ መድረክ ያስፈልጋል። በመቀባባት በሜካፑ ራስሽን አታገርጪ። ማገርጣት እኮ ነው የሚባለው። ለዚህ ሴት ልጅ ትክክለኛ ውበቷ የውስጥ ብርድ ልብስ፣ ምግብ፣ የላይ ደግሞ ሂጃብ ኒቃብ ነው የሚያስፈልግሽ አሁን። ከዛ በኋላ ባልየው ሲመጣ ክፍት ስታረጊው እንደ ጨረቃ ቦለቅ፣ ራሱን ስቶ ውድቅ። እንጂ ማለት ነው። ያኔ ነው ፍቅር የሚባለውን ነገር ልቡ ላይ ቻፓ ታረጊያለሽ፣ አይሰረዝም። እሺ፣ አለበለዚያ miniskirt አድርገሽ tight አድርገሽ ቂን ቂን ስትይ ከ A እስከ Z ያሉ ሰዎች ያቅፉሻል፣ መጠው ይተፉሻል። ስታገባ እንዴት ነው የምታገባው? ነቢ ስ ሰለም ገና ጠቆም ሲያደርጉ ማለት ነው እንዲህ አገባው እኮ አሉ። ከዛ በኋላ ምን አለ እንዲህ ባገባህ አሉ። ከዛ በኋላ تلاعبك وتلاعبها የምታጫውትህ የምታጫውታት ነው የሚሆነው። ወጠምሻ ጎረምሳ ጭርጭስ ያለች አሮጊት አግብቶ ይሄዳል እንዴ? አይሄድም። ድክምክም ያለ ደግሞ ሳዱላ መሯሯጡ ድስኬት ደረቱን ብላ ትጥለዋለች። አይሆንም። እሱም የሚሆነው ምንድን ነው? የምታገባ ተሆነ የምታሯሩጣት የምታሯሩጥህ ማለት ነው። መገን ሽማግሌዎች ከጀሉ መልሰው እንደማንም እንዲህ ብሎ ነገረን። እህሳ ተሟሟቁ ነው እኮ ያለው። እንደ እንስሳ ዝም ብለ ጉብ የለም፣ እንደ ዶሮ የለም። ተሟሟቁ ይሄ ነው። ተሟሟቁ ራሱ ቁም ነገር አለው። እዚህ ቦታ ላይ ከት አድርጉት።